አንድ ቀን ጠዋት ላይ ከእንቅልፌ ስነቃ የእግዚአብሔር ድምፅ ወደ እኔ እንዲህ ሲል መጣ። ጸሎት ከሞት በኋላ እንደሚቀጥል ታውቃለህ የሚል voice ሰማሁ ማለት ነው። ከዛ ግራ ገብቶኝ እንደዚህ አይነት ነገር ስለማላቅ ምን ማለት ነው ብዬ ስጠይቅ መልስ ተሰጠኝ። ያ መልስ በዚህ ቪዲዮ ላይ ምን እንደሆነ በደንብ አብራርቼ እነግራችኋለሁ። ይህንን መልስ የምትፈልጉ ከሆነ ሙሉ ቪዲዮን ማየታችሁን እንዳትረሱ። በዚህ ትምህርት ውስጥ እጅግ በጣም የጠለቁ ነገሮችን አወራችኋለሁ። ክርስትና ሕይወታችሁ ላይ serious የሆነ ነገር ትማራላችሁ ከዚህ ቪዲዮ። ስለዚህ እስከ መጨረሻው ቪዲዮ ማየታችሁን እንዳትረሱ። ይህ ቪዲዮ ደግሞ ብዙዎች ጋር እንዲደርስ like አድርጋችሁ ጀምሩ። እዚህ ዩቲዩብ ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ለማታውቁኝ እኔ አገልጋይ ፊልሞን ነኝ። ቀጥታ ወደ ትምህርቱ እንሄዳለን። እሺ፣ ጥያቄውን ቅድም ነግሬያችኋለሁ። አሁን ወደ መልሱ ደግሞ እንሂድ። ያንን ጥያቄ እግዚአብሔርን ስጠይቀው እግዚአብሔር የመለሰልኝ መልስ ይሄ ነበር። ጸሎት ከሞት በኋላ ይቀጥላል፣ ነገር ግን የሚቀጥለው መንግስተ ሰማይ ሳይሆን ሲኦል ነው የሚቀጥለው አለኝ። ከዛ በኋላ የእግዚአብሔርን ቃል አንድ part ላይ አሳየኝ ማለት ነው። ሁላችሁም የምታውቁት ቃል ነው። ኢየሱስ ክርስቶስ በምድር ላይ እየተመላለሰ እያስተማረ እያለ የተናገረው ቃል ነበረ። ሁላችሁም ሉቃስ 16 ላይ ሄዳችሁ ማየት ትችላላችሁ። ሉቃስ 16 ከቁጥር 20 ጀምሮ ማለት ነው። እና ያ part ስለ አላዛርና ሀብታም ስለነበረው ሰው ነው የሚያወራው። እና ሁለቱም ሞቱ ይላል። ያ ድሃ የነበረው አላዛር መላእክቶች ወደ አብርሃም እቅፍ ይዘውት ሄዱ ይላል። ከዛ በኋላ ደግሞ ሀብታም የነበረው person ተቀበረና ሲኦል ራሱን አገኘ ማለት ነው። ከዛ በኋላ ሲጮህና ሲማጸን ታዩታላችሁ። ጠብታ ውሃ አፌ ላይ እንዲያፈስልኝ አላዛርን ላክልኝ እያለ ሲጮህና ሲናገር እናስተውላለን። ስለዚህ በጣም የሚገርመው ነገር ይሄ ሰው እየጮኸ ነው ማለት ነው ሲኦል ውስጥ ሆኖ። የሚገርማችሁ ነገር ብዙ ሰዎች ሲኦል ደርሼ የመጣው ከሞት በኋላ ህይወት አለ ብለው የሚመሰክሩ ሰዎችን ዩቲዩብ ላይ ስታዩ የሚናገሩት አንድ ቃል አለ። እዛ ሆነው ማረኝ፣ ይቅር በለኝ እያሉ ሲጮሁ እንደነበርና እንደሚጮሁ ይናገራሉ። ሌሎችም ጩኸቶች ሰማው ይቅር በለኝ፣ ምሕረት አድርግልኝ እያሉ ማለት ነው። በጣም የሚገርማችሁ ነገር ጥያቄ ሙሉ ነው ሲኦል ውስጥ። እጅግ በጣም በጥያቄ የተሞላ ዓለም ነው ሲኦል። ነገር ግን በጣም የሚያሳዝነው ነገር መልስ የለም። እዚህ ምድር ላይ ጸሎታችሁ ጸሎት ብቻ ወይም ጥያቄ ብቻ አይደለም፣ መልስ አለው። ጸሎት ከእግዚአብሔር ጋር የምትገናኙበትና የምታወሩበት አንዱ መንገድ ነው። ግን ደግሞ ጸሎት ውስጥ ጥያቄና ልመናም እንዳለ ማስተዋል አለባችሁ። ስለ እንደዚህ አይነት የጸሎት አይነት ነው እያወራኋችሁ ያለሁት። ስለዚህ ሲኦል ላይ ያ person እየጮኸ ነበር፣ ግን መልስ የለውም። ሲኦል ውስጥ ያለ ጸሎት አንድም መልስ አያገኝም። በጣም የሚገርማችሁ ነገር ግን ሁላችሁም እንደምታውቁት ስለ መንግስተ ሰማይ ብጠይቃችሁ መንግስተ ሰማይ ላይ አምልኮና መዝሙር እንደሚቀጥል ሁላችሁም ታውቃላችሁ። ለምንድን ነው መዝሙርና አምልኮ መንግስተ ሰማይ ውስጥ የሚቀጥለው ካላችሁኝ፣ እዛ place ላይ ጥያቄ ያለበት ስፍራ አይደለም። ከእግዚአብሔር ቃል ይህንን part ልንገራችሁ። ጥቅሱን ከስር አስቀምጥላችኋለሁ። ከእናንተ መካከል የተጨነቀ ሰው ወይም የጨነቀው ሰው ይጸልይ፣ ደስ ያለው ይዘምር ይላል። በጣም ይገርማችኋል። ስለ ጭንቀት ሲያወራ ከጸሎት ጋር ነው ያገናኘው። ሌላም part ላይ ደግሞ ፊልጵስዩስ ላይ ስታነቡ እንደዚህ ይላል፣ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ይላል። ስለዚህ ጭንቀትን ከጸሎት ጋር እዚህ ጋርም ያገናኘዋል። በጣም የሚያስደንቀው ነገር ግን ደስታን ከዝማሬ ጋር ነው ያገናኘው። ደስ ያለው ይዘምራል። So መንግስተ ሰማይ ላይ ሁልጊዜ ያለው ምንድነው ስትሉኝ መዝሙር ነው። ለምን ካላችሁኝ ያኛው ዓለም የደስታ ዓለም ስለሆነ ማለት ነው። ምንድነው ደስታ እንዲመጣ ያደረገው ስትሉኝ ከዚህ ከጸሎት ከጥያቄ ጋር የተገናኘ ነገር አለ። እዚህ ጋር ጥያቄ አለ። መንግስተ ሰማይ ስትሄዱ ጥያቄ የለባችሁ። ሁሉ ነገር መልስ አግኝቷል። እዛ ስፍራ ላይ ሁሉ ነገር የተመለሰ ነው። ጥያቄ እንኳን የለም። ስለዚህ ያ ዓለም ውስጥ ዝማሬና አምልኮ ብቻ ነው ያለው። ዛሬ ይህንን ሐሳብና ይህንን መልእክት ይዤላችሁ የመጣሁበት አንድ ምክንያት አለ። የአብዛኞቻችን ህይወት በጥያቄ እንጂ በመልስ የተሞላ አይደለም። ብዙ ክርስቲያኖች ጥያቄ አላቸው፣ ጠይቀዋል፣ pray አድርገዋል፣ ግን መልስ እንደተመለሰላቸው check አያደርጉ። ጸልየናል ብዙ ጸሎቶች፣ ግን ተመልሷል አልተመለሰም ብዬ ብጠይቃችሁ ጸሎትን እንኳን ረስታችሁት ሊሆን ይችላል። ስለዚህ በህይወታችሁ ላይ ጥያቄ ብቻ ከሆነ life ኣችሁ የሲኦል presence በዙሪያችሁ አለ ማለት ነው። እንዴ የምን ሲኦል? አያችሁ፣ ሲኦል በዚህኛው ዓለም ላይ ራሱን ሊገልጥ እንደሚችል ማወቅ አለባችሁ። ልክ እንደዛው ደግሞ መንግስተ ሰማያት ገና ወደፊት አይደለም ሄደን የምናየው፣ Already ያህ የመንግስተ ሰማይ presence እዚህ ምድር ላይ ይገለጣል። ለዛ ነው ኢየሱስ ክርስቶስ እንደዚህ አለ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ኢየሱስም ልክ እንደ ዮሐንስ ይሰብክ ነበር። ከዛ በኋላ ግን የሆነ ሰዓት ላይ አጋንንቶችን ማስወጣት ሲጀምር ኢየሱስ ክርስቶስ እንዲህ አለ፣ እኔ በእግዚአብሔር ጣት አጋንንትን ማስወጣ ከሆነ የእግዚአብሔር መንግስት ቀርባለች አይደለም፣ በመካከላችሁ ነች አለ። ስለዚህ አጋንንቶች ያኛው ዓለም ላይ ስለሌሉ የእግዚአብሔር መንግስት በተገለጠበት ስፍራ ላይ አጋንንቶች መገኘት አይችሉም፣ ወይም ደግሞ presence ኣቸው አይኖርም። ሰዎች ነፃ ይወጣሉ ማለት ነው። ልክ እንደዛው እዛኛው ዓለም ላይ ያለ substance ሁሉ ያ መንግስት በተገለጠበት ስፍራ ላይ አይገኝም ማለት ነው። ለዛ ነው ኢየሱስ ሐዋርያትን ሲልካቸው መንግስተ ሰማያት ቀርባለችና ንስሐ ግቡ ብላችሁ እየሰበካችሁ ሙታንን አስነሱ አለ። ለምን ከተባለ መንግስተ ሰማይ ላይ ሙታን ስለሌለ ማለት ነው። ደውያንን ፈውሱ አለ። ለምን ሲባል መንግስተ ሰማይ ላይ በሽታ ስለሌለ ማለት ነው። አጋንንትን አስወጡ አለ። መንግስተ ሰማይ ላይ አጋንንት ስለሌለ። ስለዚህ የእግዚአብሔር መንግስት ከቀረበችና ከተገኘች እዛ ዓለም ላይ ያለ ነገር እዚህኛው ዓለም ላይ ይገለጣል ማለት ነው። አሁን ደግሞ የእግዚአብሔር መንግስት በእናንተ ውስጥ ነች ወይም በመካከላችሁ አለች ብሏል ኢየሱስ። ስለዚህ እዚህ ጋር ደግሞ ልክ እንደዛው የጨለማው ዓለም ደግሞ ራሱን በዚህኛው ዓለም ላይ እንደሚገልጥ ልታውቁ ይገባችኋል። ቅድም አንድ ነገር ብያችኋለሁ። መንግስተ ሰማይ ውስጥ ደስታ ነው ያለው። ስለዚህ ከዛ የተነሳ worship አለ። ሁሉም ጥያቄያችሁ እዛ ዓለም ላይ የተመለሰ ነው። እንደዚህ ይላል መጽሐፍ ሲናገር መንግስተ ሰማይ የመብልና የመጠጥ አይደለችም ይላል። ነገር ግን የሰላም፣ የሐሴት፣ በመንፈስ ቅዱስ የሆነ ደስታ እንደዛ አይነት ዓለም ነው ይላል። ስለዚህ እዛ ዓለም ላይ ደስታ ስላለ worship ይቀጥላል ማለት ነው። So ሲኦል በዚህኛው ዓለም ላይ በህይወታችሁ ላይ መገኘቱ ወይም presence ኡ እንዳለው የምታውቁበት አንዱ ነገር ጭራሽ በህይወታችሁ ላይ የጸሎት መልስ ማታገኙ ከሆነ የጨለማው ዓለም ወይም የሲኦል መገኘት በዙሪያችሁ አለ ማለት ነው። አይታችሁ ከሆነ ዳንኤል ሲጸልይ እየጸለየ እየጮኸ እያለ ወደ እግዚአብሔር፣ እግዚአብሔር እኮ መልስ ሰጥቶታል። አያችሁ፣ ስትጸልዩ እግዚአብሔር አልመለሰላችሁም ማለት አይደለም፣ አልሰማችሁም ማለት አይደለም። በሰማችሁ time ላይ መልስን ሰጥቷችኋል። ነገር ግን መልሱ እጃችሁ ያልገባበት ምክንያት ምንድን ነው? ያህንን አትጠይቁም ብዙዎቻችሁ። እግዚአብሔር ስላልፈቀደ ነው፣ እግዚአብሔር በቃ አላሰበም፣ እሱ ብቻ ይመስላችኋል። አንዳንዱ case እንደዛ ነው። የእግዚአብሔር time ስላልሆነ፣ እግዚአብሔር በዛ ጉዳይ ላይ ፈቃደኛ ስላልሆነ ሊሆን ይችላል። ነገር ግን የአብዛኞቻችን case ምንድነው ሲባል የሲኦል presence በዙሪያችን እና በመልሶቻችን ዙሪያ መኖሩን ነው የሚያሳየው። ስለዚህ ህይወታችሁ ላይ መልስ እንዳይመጣ fight የሚያደርጉ የጨለማው ዓለም ሰራተኞች አሉ። Spiritual ዓለም ሁልጊዜ የኛው ዓለም ላይ ነገሮች እንዳይገለጡ ተጽዕኖን ይፈጥራል፣ እንዲገለጡም ተጽዕኖን ይፈጥራል። ሙሴን አይታችሁት ከሆነ እጁን ባነሳ ጊዜ ኢያሱ በጦርነት ያሸንፍ ነበር። ደክሞት እጁን ሲያወርድ ደግሞ ኢያሱ ይሸነፍ ነበር። ይሄ ሰው እዚህ ጋር እጁን ስላነሳ በዚህኛው ዓለም ላይ ምን አይነት ተጽዕኖ ሊፈጥር ይችላል? በጣም ይገርማችኋል። እጁን ሲያነሳ መንፈሳዊ ዓለም ላይ ጦርነት ያሸንፋል። ወይም ደግሞ እዚህኛው ዓለም ላይ የሚገለጠው ጦርነት መንፈሳዊ ዓለም ላይ መጀመሪያ የተጀመረ ጦርነት ነው። የእግዚአብሔር መንግስትና የጨለማው ዓለም ጦርነት ነው ማለት ነው። ስለዚህ ሙሴ እጁን ሲያነሳ already በመንፈሳዊ ዓለም ላይ ድል ይደረጋል። So እዚህኛው የሚታየው ዓለም ላይ ኢያሱ ድል ሲያደርግ ታዩታላችሁ። ልክ እንደዛው ደክሞ ሲያወርድ ደግሞ ኢያሱ ሲመታና ሲሸነፍ ታያላችሁ። ስለዚህ ሙሴ እየሰራው ያለ መንፈሳዊ ዓለም ላይ ያለ ተጽዕኖ አለ ማለት ነው። ልክ እንደዛው በህይወታችሁ ላይ የሚታየውና የማይታየው ነገር ምንድነው ተጽዕኖ ካላችሁኝ የመንፈሳዊ ዓለም ተጽዕኖ። ስለዚህ ጸሎቶቻችሁ መልስ ማያገኙ ከሆነ የሲኦል ተጽዕኖ እንደሆነ ማወቅ አለባችሁ። ጸሎቶቻችሁ ደግሞ በመልስ የተሞሉ ከሆኑ የእግዚአብሔር መንግስት ወይም የሰማይ presence በዙሪያችሁ አለ ማለት ነው። ስለዚህ ዳንኤል ጋር fight ሲያደርገውና መልሱ እንዳይመጣ ሲዋጋ የነበረ spirit አለ፣ የጨለማው ዓለም ላይ የነበረ መንግስት አለ ማለት ነው። So ይሄንን ካስተዋላችሁ እንዴት አድርጌ ነው ታዲያ ለጸሎቶቼ መልስ ማግኘት የምችለው? እንዴት ነው የእግዚአብሔርን መንግስት ወይም ደግሞ መንግስተ ሰማይ presence ን በህይወቴ ላይ የማገኘው ካላችሁኝ አንድ ነገር እንድታስተውሉ እፈልጋለሁ። ሁለቱን ነገሮች ከመንገሬ በፊት ግን አንድ ነገር ልንገራችሁ። ሁልጊዜ ጸሎቶቻችሁን መርምሩ። የምትመረምሩት በዚህ ስታንዳርድ ነው። ጸሎቶቼ motive ኣቸው ወይም ሐሳባቸው ምንድን ነው? የተነሳውበት ጸሎቱን ያደረግኩበት የውስጥ ፍላጎቴ የውስጥ ሐሳቤ ምንድን ነው የሚለውን ነገር check አድርጉ። ለምን ስትሉኝ ዳዊት ጎልያድን ከመዘረሩ በፊት አንድ ነገር ተናግሯል። ያ ንግግር ደግሞ እንደዚህ የሚል ነው።
እግዚአብሔር በእስራኤል ላይ አምላክ እንደሆነ እንዲታወቅ። አያችሁ፣ motive ምንድነው ሲባል እኔ እንድታወቅ አይደለም፣ እግዚአብሔር አምላክ መሆኑ እንዲታወቅ ነው። ኤልያስም pray ሲያደርግ አይታችሁ ከሆነ እሳት ከመውረዱ በፊት አንድ ትልቅ ጸሎት ጸልሏል። ያ ጸሎት ደግሞ እንደዚህ የሚል ነው፣ በእስራኤል አምላክ እንዳለ ይታወቅ ዘንድ ወይም ደግሞ አንተ አምላክ እንደሆንክ ይታወቅ ዘንድ እኔም ደግሞ የአንተ አገልጋይ እንደሆንኩ ይታወቅ ዘንድ ነው ያለው። ስለዚህ እግዚአብሔር በእሳት የመለሰው ኤልያስን ለማክበር ሳይሆን ራሱን ለማክበር ነው። So የጸሎቶቻችሁ መነሻ ሐሳብ መሆን ያለበት ምንድነው ሲባል የእግዚአብሔር ክብር ነው መሆን ያለበት፣ ወይም ደግሞ የመንግስተ ሰማይ መገለጥ ነው መሆን ያለበት። ጸሎቶቻችሁ ተመልሰው ሰዎች እግዚአብሔርን ስለመልሳችሁ እንዲያመሰግኑ እንጂ እናንተ እንድትከብሩበት አይደለም። So ከዚህ ተነስታችሁ የምትጸልዩት ጸሎት በፍጥነት መልስ ያገኛል የመጀመሪያ ነገር ግን መልሱ ደግሞ እጃችሁ እንዲገባ የማይፈልጉ spirit ኦች ደግሞ እንዳሉ ማወቅ አለባችሁ። ያህን ደግሞ የምታደርጉበት መንገድ ይሄ ነው። ጸሎቶቻችሁን አታቁሙ። አጥብቃችሁ መልስ እስኪመጣ ድረስ ነው መጮህ ያለባችሁ። ጥብቅ ጸሎት የሚባል ነገር አለ መጽሐፍ ቅዱስ ላይ። አብዛኛው ሰው ጥብቅ ጸሎት አይጸልይም፣ የላላ ጸሎት ነው የሚጸልየው። አንዳንዶቻችሁ አሁን መንፈሳዊ ዓለም ላይ ማየት ፈልጋለሁ አይኔ ይከፈት ብላችሁ ለሆነ ያክል ቀን ነው የምትጸልዩት። ግን መጸለይ ያለባችሁ ለሆነ ያክል ቀን አይደለም። ጥብቅ ጸሎት የሚባለው የጸሎት አይነት መልሱ እስክትቀበሉ ወይም መልሱ እጃችሁ እስኪገባ ድረስ የማታቋርጡት የጸሎት አይነት ነው። አያችሁ፣ ኤልያስ pray ሲያደርግ መንፈሳዊ ዓለም ላይ እኮ ደመና አይቷል፣ ዝናብ አይቷል። የዝናቡ ውሽንፍር ታላቅ ነው ብሎታል። ነገር ግን የሚታየው ዓለም ላይ አልተገለጠም ነበር። So ያየውን ነገር እዚህ ዓለም ላይ እስኪያየው ድረስ፣ ትንሽዬ እንኳን ምልክት እስኪገለጥ ድረስ ጭንቅላቱን እግሮቹ ስር አስገብቶ ነው የጸለየው። ከዚህ በፊት እንደዛ ሲጸልይ አይተነው አናውቅም። ኤልያስን ቃል ሲናገር ብቻ በፍጥነት ይሆናል። ነገር ግን እዚህ ጋር እጅግ የጠበቀ ጸሎት ነው የጸለየው። ለዛ ነው ያዕቆብ እንደዚህ አለ፣ ኤልያስም አጥብቆ ጸለየ አለ። ስለ ጸሎት አይነቱ ተናገረ። ለጴጥሮስም ደግሞ እስር ቤት እያለ ጥብቅ ጸሎት በቤተ ክርስቲያን ይደረግ ነበር አለ። ጥብቅ ጸሎት ምንድነው ሲባል ጴጥሮስ መጥቶ በር እስኪያንኳኳ ማለት ነው። መልሳችሁ መጥቶ በር እስኪያንኳኳ እጃችሁ እስኪገባ ድረስ በፍጹም በጽናት ወደ እግዚአብሔር መጮህ አለባችሁ። ስለዚህ አጋንንት አንዱ ኃይሉ ምን መሰላችሁ? Already ነገሮችን በማዘግየት ልባችሁ ዝሎ ያንን ጩኸት እንድታቆሙ ነው የሚፈልገው። ስለዚህ ያህኛውን ጩኸታችሁን ልታቆሙት አይገባችሁ። ጩኸታችሁ መልሳችሁ እጃችሁ እስኪገባ ድረስ ነው መሆን ያለበት። Fight ማድረግ ያለባችሁ መልሳችሁ እጃችሁ እስኪገባ ድረስ ነው። ዳንኤል by the way 21 ቀን ጾም ጸሎት ልግባ ብሎ አይደለም የገባው። መልስ ፈልጌ ትርጉም ፈልጌ ነው የተንበረከኩት ነው ያለው። ትርጉም ፈልጎ ተንበርክኮ ግን ትርጉም የሚፈልገው እስኪተረጎምለትና መልሱ እጁ እስኪገባ ድረስ ነው። ስለዚህ 21 ቀን ስለፈጀበትና ስለቆየበት ነው እንጂ አንድ ዓመትም ቢቆይ ያ ሰው ከጸሎቱ አይነሳም ነበር። 2 ዓመትም ቢቆይ ከጸሎቱ አይነሳም ነበር። ይገርማችኋል፣ ዳንኤል እኮ ፕሬዝደንት ነው። አስተውሉ፣ ፕሬዝደንት ነው፣ ግን 21 ቀን ሙሉ ምሽግ ውስጥ ነበር። ለምን ከተባለ ዳንኤል የሚጸልይበት የጸሎት አይነት ጥብቅ ጸሎት ነው። መልሱ እጁ እስኪገባ ድረስ የሚያቆም ሰው አይደለም። ስለዚህ አጋንንቶች ኃይል እያጡ አቅም እያጡ መልሳችሁን እየለቀቁ መንፈሳዊ ዓለም ላይ ውጊያው እጅግ በጣም እየጋለ ነው የሚመጣው። ስለዚህ በጸለያችሁ ቁጥርና መልሳችሁ እጃችሁ እስኪገባ በጮኻችሁ ቁጥር መንፈሳዊ ዓለም ላይ ውጊያው በኃይል እየጋለ መላእክቶችም በኃይል እየተንቀሳቀሱ ይመጣሉ ማለት ነው። ስለዚህ የእናንተ ጩኸት ነው መልሳችሁ እንዲለቀቅ አቅም የሚሆን። So ጩኸታችሁ መልስ እስኪመጣና እጃችሁ እስኪገባ መሆን አለበት። ያን ጊዜ የመንግስተ ሰማይ presence በህይወታችሁ ላይ ቋሚ ይሆናል። So ህይወታችሁ በአብዛኛው የምስጋናና የዝማሬ ይሆናል ማለት ነው። ስለዚህ የሲኦልን presence ከህይወታችሁ ላይ እየሰበራችሁ የመንግስተ ሰማያትን presence በህይወታችሁ ላይ ማብዛትና ሙሉ ማድረግ ይኖርባችኋል ማለት ነው። So እንደተባረካችሁና ጥቅም እንዳገኛችሁ በዚህ ትምህርት አምናለሁ። ይህንን ትምህርት ለብዙዎች share እንድታደርጉልኝ አሳስባችኋለሁ። ጌታ ይባረክ። ደግሞ ያው እዚህ ጋር ቀለበት ይታያችኋል። አግብቻለሁ። በጣም ድንቅ የትዳር ጊዜ እያሳለፍኩ ነው ከሚስቴ ጋር። በጣም ደስ የምትል የተባረከች ሚስት ነው እግዚአብሔር የሰጠኝ። ስለዚህ ትልልቅ ነገሮች በህይወታችን ላይ ከዚህም በኋላ ይሆናሉ። So ተባርካችኋል። በሰርጌ ዙሪያ ላይ የባረካችሁኝ፣ በብዙ ነገር ያገዛችሁኝ ሰዎችና አብራችሁኝ የቆማችሁ ሰዎች ላመሰግናችሁና ልባርካችሁ ወዳለሁ። እግዚአብሔር አብዝቶ ይባርካችሁ።
Comment ም ላይ በጣም ደስታችሁን ስትገልጡልኝ ነበረ። እግዚአብሔር ይባርካችሁ። ይህንን ቪዲዮ ለብዙዎች እንድታደርሱልኝና ብዙዎች እንዲባረኩበት ምክንያት ይሆን ዘንድ አምናችኋለሁ። ስለምታደርጉት እግዚአብሔር አብዝቶ ይባርካችሁ። እዚህ ጋር አንድ ቪዲዮ አስቀምጬላችኋለሁ። ያንን ቪዲዮ በመንካት ስለ መርገም የመጨረሻው part አለ፣ እዩት፣ ተባረኩበት። ተወዳችኋል፣ ተባርካችኋል። እኔ አገልጋይ ፊልሞን ነኝ። ሻሎም።